ና እዛ፣ አዎ፣ ጥግ እጅን እንዲያረከው፣ አዎ፣ እንዲህ ሩጥ፣ እየሮጥክ ና፣ ሩጥና ና ቶሎ በል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን አትሉም ወይ? የሱ ሚስት ካለሽ ነይ፣ ከሌለ ቁም። ሌላ አንተ ቤተሰብ አለ እዚህ? አሉ። Okay፣ ይጸለይለት አይደል? ይጸለይለታ። አንተ የራስህን ስራ ነው የምትሰራው፣ ቢዝነስ ነው የምትሰራው። እዛ ጋር ቆመ አሁን ሳገለግል በመንፈስ ያየው እዛ ጋር ነው ያየው። የሰራዊት ጌታ እግዚአብሔር ትንሿን ካንተ እጅ ወስጄ ትልቁን ሰጥቻለሁ አለ። ባጃጅ ምንድን ነው?
ባጃጅ ነው የምነዳው።
አንተ የምትነዳው ምንድን ነው? ባጃጅ። ጌታ እንደዚህ ያለኝ ትንሿን ነገር ከእጁ ወስጄ ትልቁን ሰጥቼዋለሁ። አማቻና ይኸውልህ የሰራዊት ጌታ እግዚአብሔር ምን አለ? እኔ እናንተ አንተዋወቅም አይደል? አታውቀኝም። ግን ትንሽ የባጃጅ በአንተ ፊት ያለው እሷን ወስጄ ትልቁን ሰጥቻለሁ አለኝ። አሁን እዚህ ከተማ ያለ ሰው ይስማ፣ ጠላቶችን ላሳፍር እግዚአብሔር በብዙ በረከት እባርካለሁ። ግን አለኝ ጌታ ከምትለያቸው ሰዎች መለየት አለብህ አለኝ። ዙሪያ ላይ የከበቡ ሰዎች አሉ። ከነሱ ሰዎች ትለያለህ። ቆቃ ከተማ ብቻ አይደለም፣ እዚህ አካባቢ ብቻ አይደለም፣ ዙሪያ ላይ ዘር ማንዘር ቤተሰቦች ላይ ያሉ ሰዎች እጃቸውን በአፍ እስኪጭኑ ድረስ ያንተን ህይወት ያንተን ነገር ፈትቼ ለቅቄዋለሁ። ይሁንለት፣ ይሁንለት፣ ይሁንለት። ሴት ልጅ፣ ህፃን ሴት ልጅ አለ።
የራሴ ሆነ።
አዎ። ስማ፣ ህፃን ሴት ልጅ።
የ brother ነው ያለችው።
ህፃን ሴት ልጅ ነው ማየው እኔ። ካገባ ምን ያህል ጊዜ ሆነ?
12 ዓመት።
ወልዳ? አልወለድክም አንተ። እኔ ህፃን ሴት ልጅ ነው ማየው። ህፃን፣ በጣም ህፃን ሴት ናት። ህፃን በቃ ምንም መራመድ ዳዴ ገና ለማለት የምትታገል አይነት ሴት። ምንድን ነው ስለው ጌታ ለበረከቱ ምንጭ ይሆን ዘንድ በሴት ልጅ እባርከዋለሁ አለ። አንተ 12 ዓመት አልወለድክም። አሁን ማህፀኗን የባለቤትህን ማህፀን ይክፈት ጌታ። ይሄ ሰው በሚገርም ሴት ልጅ ጌታ ባርኮት፣ ይሄ ሰው ካልወለደ ቆቃ ያላችሁ ሰዎች እኔን ጠይቁ። ጌታ አልቀባኝም። የሰራዊት ጌታ እግዚአብሔር በልጅ እባርከዋለሁ፣ ትዳሩን እባርካለሁ፣ ህይወቱን እባርካለሁ፣ ስራውን እባርካለሁ። በአንተ ህይወት ላይ የተደገመውን ድግምት ዛሬ ሰብሬያለሁ። ይፍረስ አይደለ? ይፍረሳ። ነፍሰ ጡር የሆነች ሴት ነው እኔ አሁን በመንፈስ የማየው። የነፍሰ ጡር የሆነች ሴት ወልዳ ህፃን ልጇ ሲል ዳዴ ሲል ቆማ የምታይ ሴት ነው ደግሞ የማየው። ሁለት አይነት ሴት አየሁ። ነፍሰ ጡር ሆና ከወለደች በኋላ ዳዴ ለማለት ብላ ስትል ሴት ልጅ ነው የማየው። እና የሰራዊት ጌታ እግዚአብሔር በልጅ ነው መባርክ፣ ባለቤት ነፍሰ ጡር ትሆናለች፣ ልጅ ትወልዳለች።
አሜን።
አይችልም ጌታ? ቀናችሁ። ይሁንለት፣ ይሁንለት። ታክማለች ባለቤት? አልታከመችም። መውለድ ትፈልጋላችሁ? 12 ዓመት ተጋብታችኋል። እዚህ አሁን እግዚአብሔር የባለቤትህን ማህፀን ከፍቶታል። ባለቤትህ ነፍሰ ጡር ትሆናለች።
አሜን።
አሜን አትልም? በአንተ ላይ ያሰራብህ ሰው አለና ስሙን አልነግርህም። ከነገርኩ አንተ ትንሽ ትጣላለህ። ስለዚህ ይቅርብህ። ቀላ ያለች ሴት ናት በመንፈሴ ማያት እ? ማለትም ጠቆር ያላለች ማለት ነው። ጠይም አይነት ሴት ነው። ምንድን ነው ጠይም ሴት? ባለቤት ምን አይነት ናት?
ጠይም ነች እሷ።
ያንተ ባለቤት ምንድን ናት?
ቀይ ነች። የኔ ባለቤት።
እኮ ስል በጣም ቀይ አይደለችም።
በጣም አይደለችም።
እኮ ቀይ ትባላለች፣ ግን በጣም ቀይም አይደለችም። ጠይም አይነት ነገር ናት። ትንሽ ከአንተ ትሻላለች።
ከእኔ ትሻላለች።
ቅላት ነው። በመንፈሴ እያየው ስለሆነ ነው። ስለዚህ በጣም ቀይ ስላይደለች ነው ቀይ አይደለችም ጠይም ናት እያልኩ። እሺ፣ ስሟ መድኃኒት ይባላል። የሰራዊት ጌታ እግዚአብሔር በልጅ ባርኬያታለሁ አለ። የሰራዊት ጌታ እግዚአብሔር ልጅ ሰጥቻታለሁ።
ተዋል በሉት። አምጡልኝ እስኪ ዘይት። እጅን ከፍ አድርጎ ወደዚህ እጅን ከፍ አድርጎ። ያንተ ነገር ይኸው። አንተ ጩኽና አሜን በለኛ። በእግዚአብሔር ዓለም እንጨት ብረትን ልክ እንደ ማግኔት ይስባልና አባቴ ካለ ከተናገረ ዝጉን ግድግዳ መንገድ ነው ካለ የኔና ያንቺ ድርሻ አሜን አሜን ይሁን። በእግዚአብሔር ዓለም 12 ዓመት ተጋብተው ያልወለዱ ሴት ልጅ ይወልዳሉ ብሏችኋልና በእግዚአብሔር ዓለም ምንም የሌለ አንተ አስመጪና ላኪ ትሆናለህ ተብለሃል። በእግዚአብሔር ዓለም ዘንድሮ ጠላቶች እያዩ ትቀባለህ ተብለሃልና አባት ካለ ከተናገረ ምንም ሳይኖርህ ዘንድሮ ውጭ ሀገር ትሄዳለህ። ዝጉን ግድግዳ መንገድ ነው ካለ የኔና አንተ ድርሻ አሜን። አበልስ ይሄ ለእሷ ለምትወልዳት ልጅ ነው። ለጌታ ይጨብጨብለት። ዛሬ ብያቸዋለሁ፣ አለቃችሁም እያስነሳው ተነብያለሁ ሲናገረኝ
አሜን።